የአማራ ውሃ ስራዎች ኮንስትራክሽን ድርጅት አውስኮድ በአዋጅ ቁጥር 15/1988 ዓ.ም. በአማራ ክልል ምክር ቤት የክልሉ የልማት ድርጅት ሆኖ በደረጃ 1 የግንባታ ስራ ተቋራጭ በመሆን ተቋቁሟል። ድርጅቱ አቅሙን አሳድጎ የተሻለ ስራ በመስራቱም መነሻ ካፒታሉን 1 ቢሊዮን ብር በማድረግ በማሻሻያ አዋጅ ቁጥር 166/2001 ዓ.ም. ተሻሽሏል። አውስኮድ በግንባታው የሥራ ዘርፍ በከፍተኛ አፈጻጸሙ በክልሉ ምክር ቤት ደንብ ቁጥር 181/2001 ዓ.ም. በ1.5 ቢሊዮን ብር ካፒታል በድጋሚ ተሻሽሎና ተቋቁሞ የህንፃ፣ የንጹህ መጠጥ ውሃና ዘመናዊ የመስኖ ግድብ ግንባታዎችን በጥራት የሚገነባ ድርጅት ነው። ከ4 ሚሊዮን ሄክታር በላይ መሬት በመስኖ መልማት የሚችል መሬት ባለቤት የሆነው የአማራ ክልል ዘመናዊ የመስኖ ግድቦችን ግን ተጠቃሚ አይደለም። ከቅርብ ጊዜ ወዲህ በፌዴራልና በክልል መንግስታት የገንዘብ ድጋፍ ዘመናዊ የመስኖ ግድብ ግንባታዎች በአውስኮድ በኩል ተገንብተው ጥቅም እንዲሰጡ በግንባታ ሂደት ላይ ይገኛሉ።
አውስኮድ እየገነባ ያለው የላይኛው ርብ መስኖ ልማት ፕሮጀክት አሁን የሚገኝበት ቦታ ከላይኛው ግድብ 10 ኪሎ ሜትር ርቆ ነው። በዚህኛው በኩል የእብናት ወረዳ የሚያዋስነው ሲሆን በዚህኛው በኩል ደግሞ የፎገራ ወረዳ ያዋስኑታል። አሁን ያለው ግድቡ በዚህ መካከል ነው ያለው። በጠቅላላ በሁለቱ ወረዳዎች በሊቦና በፎገራ በኩል የሚያለማው 7200 ሄክታር ለማልማት target አድርጎ የተነሳ ፕሮጀክት ነው። በብዛት መስኖዎቹ የሚገኙት በሊቦ ከምከም ወረዳ ወደ 4300 የሚሆነው ሄክታር ወደ በሊቦ ከምከም ወረዳ የሚገኝ ሲሆን ሌላው ቀሪ 2100 አካባቢ ሄክታሩ በፎገራ በኩል የሚገኝ ነው። በዋነኝነት የግድቡ ዋና ዓላማ የመስኖ ልማት ተጠቃሚ ለማድረግ፣ አርሶ አደሮችን የመስኖ ልማት ተጠቃሚ ለማድረግ ታስቦ እየተሰራ ያለ ነው። ከዚህ በፊት አርሶ አደሮች ሲጠቀሙት የነበረው ርብን ራሱን ፓምፕ አድርጎ በማውጣት የነበረ ሲሆን ያን አሻሽሎ ራሱን በግድብ ውሃውን ወደ ሜዳው አውጥቶ ገበሬዎቹ በቀላሉ እንዲጠቀሙ ነው ዋናው የግድቡ ዓላማ።
የግልገል አባይ መስኖ ልማት ፕሮጀክት በሰሜን አቸፈርና በደቡብ አቸፈር ወረዳዎች በሁለቱ ወረዳዎች ውስጥ የሚገኝ ነው። ይሄ የምትመለከቱት headwork ኡ በደቡብ አቸፈር አካባቢ የሚገኝ ነው። ዋናው የሚለማው command area ደግሞ በሰሜን አቸፈር አካባቢ የሚገኝ ነው እና በጠቅላላ ፕሮጀክቱ 4000 ሄክታር ያለማል እና ብዙ ቀበሌዎችን የሚያሳትፍ ፕሮጀክት ነው። 4000 ሄክታር ያለማል። በደቡብ አቸፈርና በሰሜን አቸፈር ውስጥ የሚገኝ ፕሮጀክት ነው።
አጅማ ጫጫ ፕሮጀክት በአማራ ክልል በሰሜን ሸዋ ዞን በአንጎላላና ጠራ ወረዳ እየተሰራ የሚገኝ ፕሮጀክት ሲሆን ፕሮጀክቱ ወደ ስራ የገባው ከፌዴራል መስኖ ሚኒስቴር በ2013 ውል ወስደን ወደ ስራ በገባ ነው ፕሮጀክት ማለት ነው። ወደ ስራ የገባው 2013 ጀምሮ ነው ማለት ነው።
ግድቦች የሚጠኑት ፍሰታቸው አነስተኛ የሆኑ ወንዞች ሲኖሩን ፍሰታቸው ዓመቱን ሙሉ የሚፈሱና ያንን ፍሰት ተጠቅሞ ማልማት የሚቻል ሲሆን ግድቦች አያስፈልጉም ማለት ነው። ነገር ግን የፍሰት መጠናቸው አነስተኛ ሆኖ በክረምት ከፍተኛ ውሃ የሚኖራቸው ከሆነ የክረምቱን ውሃ በመያዝ ለበጋ ለመስኖና ለተለያዩ አገልግሎቶች ለመዋል ግድቦች ይሰራሉ።
የክልላችን የውሃ ሀብት እና በመስኖ የመልማት የመሬት አቅም ወስደን ስናይ ባሉ በተለያዩ ጥናቶች እስከ 4.5 ሚሊዮን ሄክታር በመስኖ የማልማት አቅም አለ። ይህንን ማልማት የሚችል የውሃ አቅምም አለ። የፌዴራል መንግስትም የክልል መንግስትም በተለይም ለመስኖ ሴክተር በሰጠው ትኩረት ምክንያት በርካታ ሜጋ ፕሮጀክቶች በክልላችንም እየተገነቡ ነው ያሉት። እነዚህ የመስኖ ፕሮጀክቶች ላይ የኛ የልማት ድርጅትም ወይም የአማራ ስራዎች ኮንስትራክሽን ድርጅት ከፍተኛውን ድርሻ ወስዶ እየሰራ ነው ያለው።
አውስኮድ ከአሁን በፊት መካከለኛ፣ ከፍተኛና ሰፋፊ የመስኖ ፕሮጀክቶችን በጥራት ገንብተዋል። አሁን ደግሞ በክልሉ በተለያዩ አካባቢዎች ሜጋ ፕሮጀክቶችን በመገንባት ላይ ይገኛል።
ጥናቱ በአማራ ዲዛይን እና ቁጥጥር ስራዎች ተጠንቶ እኛ አማራ ስራዎች ኮንስትራክሽን ድርጅት በ2012 ጥር 20 ላይ commence በማድረግ ፕሮጀክቱን በማስጀመር ወደ ስራ ገብተናል። 2012 ማለት ነው። የፕሮጀክቱ እድሜ 3 ዓመት ነው።
የግልገል አባይ መስኖ ልማት ፕሮጀክት በ2008 ዓመተ ምህረት ነው የዲዛይን ስራው ተጠናቆ ወደ ግንባታ የተገባው።
እና የግንባታው አገባብ ደግሞ ለመስኖ ልማት አገልግሎት እንዲውል ተብሎ ነው የተገባው። ግንባታው ሁለት ወረዳዎችን የሚያካትት ነው። ወረዳዎቹ ደቡብ አቸፈርና ሰሜን አቸፈር ይባላሉ። ደቡብ አቸፈር አካባቢው ወደ 1000 ሄክታር አካባቢ ያለው በደቡብ አቸፈር የሚለማ ነው። ቀሪው ደግሞ 2000 ከምናምኑ ደግሞ በሰሜን አቸፈር የሚለማ ነው። አብዛኛው command area ወደ ሰሜን አቸፈር ነው። ወደ 4000 ሄክታር ያለማል ማለት ነው።
በመስኖ ረገድ በጣም ትልልቅ የሚባሉ ግድቦችን ከዚህ ቀደም ሰርተን ያጠናቀቅናቸው አሉ። በሰሜን ሸዋ አካባቢ ጎደቤ አይሰራውም የሚባሉ፣ በምዕራብ ወሎ አካባቢ የለገመራ አፈር ግድብ፣ የአይጥ ውሃ አፈር ግድብ የሚባሉ ፕሮጀክቶችን በትልልቅ ደረጃ succeed አድርገን አሁን ልማት እየሰጡ ያሉ ናቸው። አሁን ደግሞ በማልማት ላይ ያሉ ከከርሰ ምድር የሚወጡ የአዋሽ ተፋሰስ ፕሮጀክቶች፣ የወንዝ ጠለፋ ጋር የተያያዙ ሰሜን ሸዋ አካባቢ የአዋሽ ከሰም ፕሮጀክት፣ ምዕራብ ወሎ አካባቢ የሚሌ ኩቱቻ የተጠናቀቀው የላይኛው ሚሌ ፕሮጀክቶች፣ እነዚህ መስኖ አካባቢ የዳሰስናቸው ፕሮጀክቶች ናቸው።
በመስኖ ዘርፍ በተለይም ከዚህ ከስኳር ጋር በተገናኘ ሰፋፊ ፕሮጀክቶችን የአማራ ስራዎች ኮንስትራክሽን ድርጅት ገንብቷል። እንደ ምሳሌነት ማንሳት የሚቻለው ጣና በለስን ነው። ጣና በለስ እንደ ምሳሌነት ማንሳት ይቻላል። ሌሎችም መካከለኛና ከፍተኛ መስኖ ፕሮጀክቶች ተገንብተዋል። አሁንም የመንግስታችን የፌዴራል መንግስትም የክልል መንግስትም በተለይም ለመስኖ ሴክተር በሰጠው ትኩረት የላይኛውን ርብ መውሰድ ይቻላል። የአጅማጫጫ lot 1፣ lot 3፣ lot 2 የሚባሉና አሁንም በለስ መሀል ላይ ተቋርጦ የነበረው እንደገና በመስኖ ሚኒስቴር በኩል እንደገና የገባንበት በአጠቃላይ ወደ 5 ሜጋ ፕሮጀክቶችን ይዘን እየሰራን ነው ያለነው።
በክልሉ የተለያዩ አካባቢዎች በአውስኮድ በግንባታ ሂደት የሚገኙት የመስኖ ፕሮጀክቶች ሲጠናቀቁ የመስኖ ተጠቃሚ አርሶ አደሮች ኑሯቸውን ከማሻሻል አልፈው ገበያውን የማረጋጋት ሚናቸው ከፍተኛ ነው።
የተሰሩ ስራዎች ካምፕ፣ primary canal ያላለቀ ይሄ ዋናው አናት ስራ፣ እንዲሁም በ right ና በ left በኩል ወይም በሊቦና በፎገራ በኩል አሁን እየተሰሩ ያሉ መንገዶች አሉ። እስከ 7.8 እስከ 8 ኪሎ ሜትር የደረሱ የመንገድ ስራዎች፣ የ canal ስራዎች እንዲሁም ሁለቱን ወረዳዎች የሚያገናኝ የሊቦና የፎገራን ወረዳ የሚያገናኝ ትልቅ የድልድይ ስራ ተሰርቶ አልቋል።
ዋና ዋና በውል ውስጥ ያሉ ስራዎች ከዋና ቦይ ስንጀምር ያው headwork ኡ ተጠናቋል፣ ቀድሞ የተጠናቀቀ ነው። ከዋና ቦይ ስንጀምር በግንብ የሚሰራ ዋና ቦይ አለ፣ masonry work ይባላል። ቀጥሎ ደግሞ በ insulated በኮንክሪት ደግሞ የሚሰራ ቦይ አለ። Almost የሱ የዋና ቦይ ስራዎችን ከሞላ ጎደል እያጠናቀቅን ነው የምንገኘው።
አጅማጫጫ ፕሮጀክት እንግዲህ በዋናነት ወደ 7000 ሄክታር የሚሆን የመስኖ ልማት ለማልማት እየተሰራ የሚገኝ ፕሮጀክት ነው። እንግዲህ እንዳያችሁት አጅማ ጫጫ ፕሮጀክት በሶስት lot ተከፍሎ እየተሰራ የሚገኝ ነው። የመጀመሪያው በ2013 ውል የወሰንበት አሁን እየተሰራ ያለው እየተመለከታችሁት የሚገኘው የግድቡና ተያያዥ ስራዎችን የሚያካትት ስራ ነው። ሁለተኛው lot ደግሞ lot 1 የሚባለው በ2014 በጀት ዓመት ከመስከረም ጀምሮ ወደ ስራ የገባንበት 3000 ሄክታር የሚያለማ የቀይ መስኖ ስራ ነው ማለት ነው። ሶስተኛው በውል ሂደት ላይ ያለ ፕሮጀክት እስካሁን ያልተጀመረ ፕሮጀክት ነው ማለት ነው።
በዚህ አመት አሁን የምታዩትን ይሄን ግድቡን በዋነኝነት ግድቡን ይሄኛውን ግድብ ወደ almost ወደ 58% አድርሰነዋል። አሁን ላይ 70% አካባቢ መድረስ ነበረበት። አሁን ወደ 58% አካባቢ አድርሰነዋል። እኛ አቅደን እየሰራን ያለነው እስከ መጋቢት 30 ድረስ ግድቡን መጨረስ ነው። ምናልባት መከለስ የሚያስፈልገው ከሆነ የተወሰነ ከልሰን በዚህ አመት ግን ጠቅልለን እንጨርሳለን ብለን እናስባለን። ይሄ ግድቡ ካለቀ በኋላ ውሃው የሚገባው በዚህ ነው፣ በ primary canal ኧ ነው። ይሄ primary canal ኡ ውሃ የመሸከም አቅሙ 13.5 meter cube per second ወይም ደግሞ ለ7200 ሄክታር ሊበቃ የሚችል ውሃ ተሸካሚ ተደርጎ ይሄዳል። ይሄ ውሃ የሚመጣው ከላይኛው ግድብ ከዋናው ግድብ ፋርጣ ላይ ከተገነባው ግድብ ያ እንደ ውሃ ባንክ ያኛው እንደ ውሃ ባንክ ያገለግላል። ያን የውሃ ባንክ በመጠቀም ውሃው ቀጥታ divert ከዚህ ከደረሰ በኋላ በዚህ ግድብ አስቀይሰን እንደገና ወደ መስኖዎቹ ወደ ማሳዎቹ አውጥተን የምንገነባው ይሆናል።
እየተሰራ ያለው አሁን እዚህ ጋር የመጀመሪያው የዋናው ግድቡ ስራ ነው። ከዛ ጋር ተያይዞ ከግድቡ ጋር ተያይዞ መሰራት ያለባቸው እየተሰሩ ያሉ የተያያዥ structure ኦች አሉ ማለት ነው። Structure ኦቹም የመጀመሪያው የ bottom outlet ወይም ደግሞ በግንባታ ወቅት ውሃውን የምንወስድበት ከታች የምታዩት እየተሰራ እየተጠናቀቀ ያለው የ bottom outlet ስራ ነው ያለው ማለት ነው። እሱ አሁን በጥሩ ደረጃ ወደ 60% የደረሰበት ሁኔታ ነው ያለው ማለት ነው። ሌላው እዛ ጋር የሚታያችሁ የ intake tower ወይም ደግሞ የውሃ መቆጣጠሪያ ማማ የሚባለው ነው። የውሃ መቆጣጠሪያ ማማው 28.5 ሜትር ቁመት ያለው የውሃ መቆጣጠሪያ ማማ እየተገነባ ነው ያለው ማለት ነው። ወደ ውሃ ማማው የምንሄድበት እንግዲህ የ access bridge ወይም ደግሞ የድልድይ ስራ እንዲሁም እየተከናወነ ነው ያለው ማለት ነው። እንግዲህ ከውሃ ማማው በተጨማሪ ከውሃ ማማው ወደ መስኖ ውሃ የምንወስድበት የ irrigation outlet ስራ እሱም ወደ 70% የደረሰበት ሁኔታ ነው ያለው ማለት ነው። እንግዲህ በዋናነት እየተሰሩ ያሉት በተጨማሪም ይሄ ግድብ ተሞልቶ ሲያልቅ ውሃ የምናስወጣበት spillway የሚባል በጀርባ ያለ አሁን በኋላ ስትሄዱ ታዩታላችሁ። እሱ almost ወደ መጠናቀቅ ደረጃ ወደ 90% ደረጃ የደረሰበት ሁኔታ ነው ያለው ማለት ነው። እንግዲህ በዋናነት ያሉት ስራዎች እዚህ ግድቡ አካባቢ ያሉት ስራዎች እነዚህ ናቸው። በተጨማሪም ከግድቡ በተጨማሪም የመስኖ ስራ እየሰራን ያለ ነው። 3000 ሄክታር የሚሆን የሚያለማ የ canal ግንባታ ስራ ወይም የዋና ቦይ ስራ እየሰራን እንገኛለን። ከሱ ጋር ተያይዞ አብሮ ተከትሎ የመንገድ ስራም እየሰራን ያለ ነው።
እንዲያልቁ የተወሰኑ እንዲያልቁ የታቀዱ ግን አራት ስራዎች አሉ በዚህ ዓመት ማለፍ የሌለባቸው ስራዎች ማለት ነው። ማለፍ የሌለባቸው ስራዎች አንደኛው ድልድዩ ነው። ቅድም ያልኩት ድልድይ አልቋል። እሱ 100% cut ነው። ይሄ ግድቡ ማለት ነው። ግድቡ ያልቃል። Primary canal ኡ ቅድም ያልኩት ነው 18% አካባቢ ነው። የተጀመረች ሌላ flume አለች፣ ከአራት ውስጥ flume አለች። እሷም already ወደ መጠናቀቁ ነች። መጨረስ አለብን ብለን ያሰብናቸው አራቱን ነገሮች almost ወደ መጨረስ እየሄድን ያለባቸውና ወደ መገባደድ ያለ ስራ።
ቀሪ ስራዎች ደግሞ ሁለተኛ ቦይ የሚባል አለ። ሁለተኛ ቦይ 1፣ ሁለተኛ ቦይ አንድ ማለት almost 120 ሄክታር የሚያለማ ነው። እሱን እያጠናቀቅን ዘንድሮ ውሃ ለቀን እንዳውም ለማሳየት ሙከራ የምናደርግበት canal ነው። ቀሪ ግን 11 secondary canal ኦች አሉ። Almost main canal ኡ ከ21 ኪሎ ሜትር ውስጥ 20 አካባቢ ኪሎ ሜትር ተሰርቷል። ቀሪ 1.5 ኪሎ ሜትር አካባቢ ነው የሚቀረው main canal ቦይ ቁፋሮ። Secondary canal ኦች ግን 11 secondary canal ኦች አሉ። እነሱ አብዛኛዎቹ በ fill በሙሌት ስራ የሚሰሩ ናቸው። ለሙሌት ስራ የሚሆን ቀይ አፈር እያመቻቸን ነው። እሱ አፈር በሚመቻች ጊዜ secondary canal ኦች ይሰራሉ። ከዛ ውስጥ ደግሞ ተጨማሪ road crossing የሚባል አለ፣ super passage የሚባል ነገር አለ። Structure ኦች አሉ። እነሱ structure ኦች ይገነቡ ያሉ ማለት ነው። ግንባታው እንኳን ውል የተያዘው ለ3 ዓመት ነበረ። ግን ተጨማሪ ስራ addition omission የሚባል ስራ አለ። በመምጣቱ ለምሳሌ ይሄ ራሱ headwork የምትመለከቱት 50 ሜትር ነበር፣ ግን አሁን ወደ 100 almost እጥፍ percent ነው ያደገውና 100 ምናምን ሜትር ነው headwork ኡ ያለው። Farm work ኡ ላይም እንደዚሁ በጣም addition ና omission ስራዎች ስላሉ የመጨረሻው ጊዜ ተራዝሟል።
ፕሮጀክቱ የ3 ዓመት ፕሮጀክት ነው። የተሰጠን ጊዜ 3 ዓመት ነው ግድቡን ለማጠናቀቅ እና ተያያዥ ስራዎችን እስከዚህ በጀት ዓመት መጨረሻ ድረስ 56 በመቶውን አጠቃላይ ከመቶ 56 በመቶውን እናጠናቅቃለን ብለን አቅደን ነው እየሰራን ያለ ነው። እስካሁን 30% ደርሰናል። በተያዘለት የውል ጊዜ ውስጥ ነው እየተከናወነ ያለው። ስለዚህ በ2015 በጀት ዓመት በውል ጊዜው ውስጥ እናጠናቅቃለን ብለን እየሰራን እንገኛለን። ቀሪ ስራዎች የምንላቸው በዋናነት ለግድቡ ደህንነት የሚያስፈልገው የግድቡ መሰረት ላይ የምንሰራው የ grouting ወይንም መሰረቱን በሲሚንቶ የማከም፣ ፍሳሽ እንዳያልፍ፣ የውሃ ፍሳሽ እንዳያልፍ፣ ግድቡ አደጋ ላይ እንዳይደርስ የሚከላከል በሲሚንቶ የማከም ስራ እሱ በዚህ በጀት ዓመት እናጠናቅቃለን ብለን የያዝነው ስራ ነው። ተጀምሮ እየተሰራ ነው ያለው። በዚህ ታዩታላችሁ። እሱን የማጠናቀቅ ስራ ዋናውና መሰረታዊ ስራ ይሆናል ማለት ነው። ዋናው ግድብ የሚያርፍበት መሰረት ላይ የምንሰራው ስራ እሱ በዚህ በጀት ዓመት ከምናጠናቅቃቸው አንዱ እየተሰራ ያለ ስራ ነው። በ structure ደረጃ የምንሰራቸው የግድቡን ውሃ መቆጣጠሪያ ማማ እሱንና ወደሱ የምንገባበትን ድልድይ ሰርቶ የማጠናቀቅ ስራ በዚህ በጀት ዓመት የምንሰራው ቀሪ ስራ ይሆናል ማለት ነው። ሌላኛው በአደጋ ጊዜ የውሃ ማስወጫ የእሱንም ግንባታ እንደዚሁ የማጠናቀቅ ስራ አብዛኛው ስራ ተሰርቷል። የማጠናቀቅ ስራው በዚህ በጀት ዓመት የሚሰራ ነው ማለት ነው። ከነዚህ ስራዎች ጎን ለጎን የዋናው ግድብ አሁን እየሰራን ያለነው የዋናው ግድብ አካል የሆነውን ጊዜያዊ ግድብ ነው እየሰራን ያለ ነው፣ ወይንም temporary cofferdam የምንለው permanent temporary cofferdam የምንለውን ማለት ነው። ስለዚህ መሰረቱ ላይ ያለውን በሲሚንቶ የማከም ስራ እንዳጠናቀቅን ዋናውን ግድብም በዚህ በጀት ዓመት ጀምረን ስራውን የምንቀጥል ይሆናል ማለት ነው።
መስኖ ወደ 16290 ሄክታር የሚሸፍኑ ስራዎች ነው የያዝነው። ወደ 543,000 household ኦችን ተጠቃሚ የሚያደርግ ነው። ይህም በመስኖ ደረጃ።
ለምሳሌ የመስኖን ጠቀሜታ ወስደን ስናይ በአማራ ስራዎች ኮንስትራክሽን ድርጅት ሙሉ በሙሉ ባይገነባም የተወሰነውን የአማራ ስራዎች ኮንስትራክሽን ድርጅት የገነባው ነው የቆጋ መስኖ ፕሮጀክትን ማየት ይቻላል። ቆጋ መስኖ ፕሮጀክት በሀገር ደረጃ ምሳሌ የሆነ ድርጅት ነው፣ ምሳሌ የሆነ ፕሮጀክት ነው። ህብረተሰቡም ከፍተኛ ተጠቃሚ የሆነበት ነው። አሁን ላይ በተለያዩ የጸጥታ ችግሮች ምክንያት በሙሉ አቅም ምርት ላይ ባይሆኑም የቆቦ ጊራና ሸለቆ ልማትን መውሰድ ይቻላል። ቆቦ ጊራና ሸለቆ ልማት የአካባቢውን ማህበረሰብ የኑሮ ደረጃ አሻሽሏል እና የመስኖ ጠቀሜታን እነዚህን ሁለት ፕሮጀክቶች ብቻ ወስዶ ማየት በቂ ሊሆን ይችላል ማለት ነው።
ድርጅቱ የመስኖ ፕሮጀክቶችን ግንባታ በሚያከናውንባቸው አካባቢዎች ከ2000 በላይ ቋሚና በሁሉም ፕሮጀክቶች ደግሞ ከ10,000 በላይ ለሚሆኑ የጉልበት ሰራተኞችና ሙያተኞች የስራ ዕድል ፈጥሯል። ለአነስተኛ ተቋራጭ ኮንትራክተሮች ደግሞ የስራ አቅም እንዲያድግ ኃላፊነቱን እየተወጣም ይገኛል።
አውስኮድ የመስኖ ልማት ፕሮጀክት ከመምጣቱ በፊት ትምህርት ቤት ስማር ነበር። አዲስ ዘመን ስማር ነበረ። ከዛ በኋላ ከተማርኩ በኋላ ያው ስራ አጥ ነበርኩ። እስከ 10ኛ ክፍል ከተማርኩ በኋላ ስራ አጥ ነበርኩኝ። ከዛ ያው በቀን ሰራተኝነት ከተለያየ ቦታ የተዘዋወርኩ ስሰራ ቆየው። ምንም ለውጥ አላመጣውም ነበር። ያው ይህ ፕሮጀክት ከመጣ በኋላ በባለሙያነት ገብቼ እየሰራሁ እገኛለሁ። ለወደፊቱ የሆነ የራሴ የማቅደው ነገር ይኖረኛል። ለሱ አሁን ትንሽ መነሻ ይሆነኛል። ማለት እኔ አሁን በዚህ በፌሮዬ ሙያነት ስሰራ ነገ አሁን ተቋራጭ ሆኜ ለመስራት ራሴን ማስተዳደር የምችልበትን መንገድ ፈር እየቀደደልኝ እያመቻቸልኝ ነው ያለው። ስለዚህ ለወደፊቱ ከዚህ ተነስቼ ለወደፊቱ ትልቅ ባለሙያ ተቋራጭ ምናምን ሆኜ የመስራት ፍላጎቱም ስላለኝ ለሱ ትልቅ ግብዓት ሆኖኛል ብዬ አስባለሁ።
ከዚህ በፊት የቆየሁት ከትምህርት ቤት ነበረ። እስከ እና ትምህርት ቤት ተፈትኜ እንደመጣሁ 12ኛ ክፍል ተፈትኜ ማለት ነው። እዚያ ቤተሰብ ጋር ከምቀመጥ በዚህ ስራ ብቆይ ብዬ ለ3 ወር ያክል አስቆጥሬያለሁ እዚህ ስራ። አሁን ከሰሞኑ ውጤቱ ተለቋል። ይኸው እስከምጠራ ድረስ እዚህ እሰራለሁ፣ እዛም እሄዳለሁ። አሁን ወደዚህ መጀመሩ ለምሳሌ እኔ ተፈትኜ መጥቼ ከቤተሰብ ጋር ብቀመጥ የሆነ ነገር ይፈጠር ወይ ግጭት አለ፣ በመሀል ሌላ ነገር አለ። ግን እዚያ ከቤት ከመሆን ቢያንስ አእምሮ እረፍት አግኝቼ እዚህ ምንም ፀሐይ ቢሆን ስራን መርጬ ስራዬን እየሰራሁኝ እዚህ ከሰርቼ ያገኘውን ገንዘብ ለራሴ ለሚያስፈልገኝ ቁሳቁስ ለራሴ material አሟላለሁ። እዚህ ቦታ ላይ አውስኮድ ባይከፈት ኑሮ ይህ ሁሉ ወጣት የምታዩት ወጣት ቁማር ቤት፣ ጫት ቤት፣ ሌላም ነገር ይገባ ነበር። ግን የስራ እዚህ መጀመሩ አሁን ስራ እንዲሰሩ አድርጓል። ለብዙዎቹ የህይወት መሰረት ሆኗል።
ስራ የለኝም ነበረ። የተማርኩት ደብረ ብርሃን ነው። እዚሁ ያው ከተመረኩኝ ብዙም አልቆየሁም። 6 ወር 7 ወር ያው ትንሽ ተቀምጫለሁ። እኔ አሁን እየሰራሁት ያለሁት እዚህ level man ነት ነው። እኔ የምቆጣጠረው ደግሞ ያው ዋናው surveyor አለ። እሱ የሚያመጣው የእሱን elevation እኔ ጋር check እያረኩኝ አንድ አይነት መምጣቱን ያው እዛ እየተጋባን ነው የምንሄደው፣ አብረን እየተግባባን ነው የምንሄደው። አጂማ ጫጫ መስኖ ፕሮጀክት በመስራቴ በጣም ብዙ ልምድ የማገኝ ይመስለኛል። ካየሁት አንጻር ሁሉም በጣም አሪፍ ነው። በቀጣይ ከአውስኮድ ጋር እየሰራሁኝ ደረጃዬን እያሻሻልኩ ህይወቴንም እየለወጥኩ በዛ ሂደት ነው ህይወቴን ልመራ ያሰብኩት።
በርካታ ስራ አጥ ወገኖቻችን እዚህ አካባቢ ያሉ በርካታ የቀን ሰራተኛ የተማረም ያልተማረም አለ። ለሱ የስራ እድል ፈጥሮልናል። አሁን ላይ ጠቅላላ ሲደመር ጠቅላላ በድምር ደረጃ ወደ 2019 ሰራተኛ እዚህ ስራ ላይ ተገኝቷል። አሁን በስራ ላይ ማለት ነው። ወደ 119 አካባቢ ተሽከርካሪና ማሽነሪ በክራይም በድርጅቱ ባውስኮድም ተደማምረው ከትንሽ መኪና እስከ ከባድ ማሽነሪ ተሽከርካሪ 119 ማሽነሪና ተሽከርካሪ አሁን ላይ ስራ ላይ ተሰማርቶ ይገኛል። ከዚህ በላይም ፍላጎት አለን።
ትልቅ ፕሮጀክት ከመሆኑ አንጻር ብዙ የስራ እድል ፈጥሯል። የተማሩ ብዙ 12ኛ ክፍል ጨርሰው የቀሩም አሉ። Even በዘበኝነትም የሚሰሩ አሉ እና ከ200 እስከ 300 የሚደርሱ ሰራተኞች በዚህ ፕሮጀክት እየተጠቀሙ ነው ያሉት።
ይሄ unskilled የምንለው ነው። Skilled ደግሞ የሆነ ደግሞ labor ደግሞ ግንበኛ ከ16 አካባቢ የሚደርስ ግንበኞች አሉ እየሰሩ ያሉ። ሌላ በ staff ደረጃ ደግሞ መሀንዲሶችም አሉ፣ ፎርማኖችም አሉ። ወደ 7 ፎርማን አለ፣ 5 መሀንዲስ አለ፣ የ staff ነው። ኦፕሬተሮችም ከ10 በላይ ኦፕሬተሮች አሉ እና ለዚህ ያክል ሰው የስራ እድል ፈጥሯል።
ፕሮጀክቱ ኮንስትራክሽን ከመሆኑ ጋር ተያይዞ የተለያዩ ሴክተሮችን የሚጋብዝ ነው። ከዚህ ጋር ተያይዞ እንግዲህ በተለይ በዋናነት ለአካባቢው ማህበረሰብ እስከ 2500 ለሚሆኑ በተለያየ ሙያ ከቀን ሰራተኛነት ጀምሮ እስከ ባለሙያ ግድቡን እስከ መገንባት፣ structure ኦቹን እስከ መገንባት ድረስ ባለው 2500 የሚሆን የስራ እድል የፈጠረ ፕሮጀክት ነው።
የአማራ ስራዎች ኮንስትራክሽን ድርጅት ከ2150 ሰራተኞች አሉት፣ ቋሚ ሰራተኞች አሉት። ከነዚህ ባሻገር በየፕሮጀክቱ በያዛቸው ፕሮጀክት በሚገነባባቸው አካባቢዎች ከ10,000 በላይ ስራ እድል ፈጥሯል። ከ10,000 በላይ የቀን ሰራተኞች፣ ግንበኛ፣ አናጺ እንደዚህ የሚባሉ የስራ እድል ፈጥሯል። ከዚህ ባሻገርም በተለይ mega ፕሮጀክቶችን ከያዝንም በኋላ አሁን ላይ እንደ አሰራርም እየተከተል ነው ያለው ትንንሽ ኮንትራክተሮችን በንዑስ ተቋራጭነት በመስጠት የስራ እድል እየተፈጠረ ነው ያለው። የስራ እድል መፍጠር ብቻ ሳይሆን የትንንሽ ኮንትራክተሮችን አቅም የማሳደግ፣ ክልላዊ አቅም፣ የሴክተሩን ክልላዊ አቅም የማሳደግ እና የዘርፉን አቅም የማሳደግ ስራዎች እየተሰራ ነው ያለው። በተለይ በ2013 እና 2014 አሁን በያዝነው በጀት ከፍተኛ ስራዎች እየተሰሩ ያሉት በዚህ ዙሪያ ያለው ነው።
ከአጋር አካላቶቹ ጋር በሚያደርገው የሥራ ግምገማ አፈጻጸሙን ያሳደገው አውስኮድ ለስራው የሚያግዙ ዘመናዊ የግንባታ ማሽነሪዎችንና ተሽከርካሪዎችን በመግዛት ድርጅቱ የመስኖ ግንባታ አቅሙን ለማሳደግ አቅዶ እየሰራም ነው።
እዚህ ተቀናጅቶ ተግባብቶ መስራት ጋር ቅድም እንዳልኩት የማማከሩን ስራ የሚሰራልን አማራ ዲዛይንና ቁጥጥር ስራዎች ድርጅት ነው። እኛ አማራ ስራዎች ኮንስትራክሽን ድርጅት በተቋራጭነት ደረጃ ነው እየሰራ ያለው። በተቻለ መጠን ተግባብተን discuss እያደረግን፣ እየተግባባን፣ እየተነጋገርን፣ እየተጋገዝን እየሰራን ያለ ነው። በጥራት ደረጃ እንግዲህ ጥራቱ ከብዙ ተሞክሮች መተናል። ድርጅቱ አውስኮድ ከብዙ ተሞክሮች የመጣ ነው። ጣና በለስ የሚባል ፕሮጀክት አለ። ከዚህ በፊት ሲሰራ የነበረው በጣም ትልቅ ፕሮጀክት አለ። ከዛ በመነሳት የዛን ተሞክሮ ጥራቱን ወደዚህ የማስተካከልና የማረም ስራዎች እየተሰሩ ነው። ጥራቱን ለማስጠበቅ ዋናው ዲዛይኑ እንዳለ ሆኖ test ኦች ይሰራሉ። Test ኦች፣ ኮንክሪቶች test ይደረጋሉ። የሚሰሩበት raw material ኦች አሸዋዎች test ይሰራሉ። ጠጠሮች test ይሰራሉ። የግንባታ ድንጋዮች test ይሰራሉ። አፈሩ test ይሰራሉ። ለመንገድ የሚሆነው አፈር፣ ለግንባታ የሚሆነው ኮንክሪት፣ አሸዋው፣ ብረት፣ የአርማታ ብረት ጨምሮ test፣ የላቦራቶሪ test እስከ አዲስ አበባ ድረስ እየወሰድን እናሰራለን። ፕሮጀክት ላይ አለን። ፕሮጀክት ላይ የሚያቅተንን የ test ስራ ባህር ዳር ላይ እናሰራለን። ባህር ዳር ላይ የሌለውን አዲስ አበባ ድረስ እናሰራለን። ስለዚህ በሳይንስ የተደገፈ፣ በ practical የተደገፈ፣ በሁለቱ በ practical ኡም ሳይንሱንም ይዘን ነው እየሰራን ያለ ነው እና ጥራቱ በእርግጠኝነት ምንም failure የሚያመጣ ሆኖ አይደለም እየተሰራ ያለው እና አስተማማኝ ነው።
እኛ ኮንትራክተር ነን። እኛን የሚቆጣጠር የአማራ ዲዛይንና ቁጥጥር ስራዎች የሚባል ድርጅት አለ። እነሱም መሀንዲሶች አሉ። በየ crew ተከፋፍሎ የተቀመጡ መሀንዲሶች አሉ። በየጊዜው በየሳምንቱ፣ በየ15 ቀኑ፣ በየቀኑ ስራውን እየገመገምን የስራው ጥራት እንዲጠበቅ ከነሱ ጋር እየተናበብን የስራ መጠየቂያ እያቀረብን ባቀረብነው መጠየቂያ ልክ ስራውን እያስኬድን እንገናኛለን። ያለን ግንኙነት በጣም የተሳካና ጥሩ የሚባል ሌላ ፕሮጀክት እንደ ተሞክሮ የሚወሰድ ነው። ጥሩ የሆነ ግንኙነት አለን ከአማካሪው ጋር።
ከፕሮጀክት ኃላፊ፣ ንዑስ ፕሮጀክት ኃላፊዎች፣ በንዑስ ፕሮጀክት ኃላፊዎችና በፕሮጀክት ኃላፊ መካከል ደግሞ ኦፕሬሽን ስራ ሂደት ኃላፊዎች፣ የግዥና ፋይናንስ ስራ ሂደት እንዲህ እንዲሁ ነው። በዛ አግባብ ተዋቅሮ ነው ስራው እየተሰራ ያለው እና ከዋና መስሪያ ቤት እስከ ፕሮጀክት ድረስ ከፍተኛ የሆነ ክትትልና ድጋፍ የሚደረግበት ፕሮጀክት ነው። በአቅርቦትም በኩል እንደዚሁ ልዩ ትኩረት ተሰጥቶ የሚሰራበት ፕሮጀክት ነው። በአፈጻጸም ደረጃም በባለፈው በጀት ዓመት በፌዴራል ደረጃም በሁለተኛ ደረጃ የተያዘ ፕሮጀክት ነው እና አፈጻጸሙም በከፍተኛ ሁኔታ እየሄደ ያለ ፕሮጀክት ነው። ድርጅቱም የተሻለ አቅሙን እያሳየበት ያለ ፕሮጀክት በመሆኑ ልዩ ክትትልና የተናቦ የመስራት ያለበት ፕሮጀክት ነው።
ይሄን በሁለት ከፍለን እናየዋለን። በውስጥ የድርጅቱ ተቀጣሪ የሆኑ ሰራተኞቻችን አሉ፣ እነዚህን ስራዎች አሳልጠው የሚሰሩ። ሁለተኛው stakeholder ኦች አሉን ደግሞ ከቢሮ ስንወጣ ደግሞ አብረናቸው የምንሰራ ማለት ነው። አሁን ከተነሳው ጥያቄ አንጻር በቢሮ ውስጥ ባሉን ሰራተኞቻችን በተለይም አሁን recently እንደውም ወረራዎች ከመፈጸሙ በፊትም በኋላም በነበረው እይታ ስናየው በጣም ተነሳሽነቱ ከፍተኛ ነው። የባለቤትነትም ስሜት ያለው ነው ሰራተኛው። እውነቱን ለመናገር ምሳሌ የወረራውን ወቅት እንኳን ጠቅሰን ብናቀርብ በጣም በርካታ ተሽከርካሪ ማሽነሪዎችን በኛው ሰራተኞች በማሸሽ የተረፉበት ሁኔታ አለ። ይህን ስንመለከት እንግዲህ ሰራተኛው ከቤተሰቡም ከሌላውም ነገር አስቀድሞ ድርጅቱን ማትረፍ አለብኝ የሚል የኔ ባይነት ስሜት ያለበት ሁኔታ አለ። ካለው ነባራዊ ሁኔታም ደግሞ ስራዎችን እያጠናቀቅን በሄድን ቁጥር የስራውን ውጤት ለኛ ድርጅት ያለውን ስምም ይዞ ስለሚጓዝ ሰራተኛው ለራሱ ለድርጅቱ አይከን ሆኖ የሚንቀሳቀስበት ሁኔታ ነው ያለው። በመስክ ደረጃ stakeholder ኦቻችን ስናይ ያው በዋናነት ማህበረሰቡ ጋር ወርደን የምንሰራ ስለሆነ ከማህበረሰቡ ጋር በቀጥታ ግንኙነት ያላቸው ከቀበሌ መስተዳደር፣ ከወረዳ፣ ዞን አመራሮች እነዚህ ጋር ያለን approach ጥብቅ ነው። በተቻለ መጠንም አካባቢው ላይ ያሉትን ሰራተኞች አድርገን የምንቀጥራቸው አካባቢው ያሉትን ማህበረሰብ ነው ለስራ ተሳታፊ የምናደርገው። የሰለጠኑ የተለዩ ባለሙያዎች ካልሆኑ በስተቀረ as soon as የራሱን የአካባቢውን ማህበረሰብ ለመጠቀም ነው። ስለዚህ በስራም እድል ፈጠራ እዛው ላይ የሚጠቀም በመሆኑ ከዛም አልፎ ተርፎ ስራው ላይ ሲሳተፍ ደግሞ የኔ ነው ባይነትም ስለሚኖረው በኋላ የሚመጣውም result ላይ የኔ ነው ባይነትም ስለሚኖረው በስራዎች ውስጥ በሚፈጠሩ ስህተቶችም ተጠያቂነትን ለማስፈን አብሮ ጥያቄዎችን ስለሚያቀርብ ከዛ አንጻር እርስ በርሳችን የመተሳሰራችን ሁኔታ በጣም ጥብቅ ነው።
አሁን የመስኖና ቆላማ ሚኒስቴር ከተቋቋመ በኋላ በርካታ የመስኖ ፕሮጀክቶች እየመጡ ነው ያሉት። ያው economical ሀገራዊ የሚሆን ክልላዊ ፋይዳቸው ትላልቅ የሆኑ mega ፕሮጀክቶች እየመጡ ነው። እንደ ጣና በለስ ርብ፣ ላይኛው ርብ፣ ተመሳሳይ አጅማ ጫጫ lot 1 ና 2 ሶስት ፕሮጀክት ነው ጫጫ ላይ አሁን ያለን። አሁንም ቀጣይ የሚመጡ ፕሮጀክቶች አሉ። ስለዚህ እነዚህ ሰፊ የሰው ኃይል የሚፈልጉ ናቸው። የሰው ኃይል resource የሚጠይቁ ናቸው። ስለዚህ እኛም በዋናነት ከተቋቋምንበት ዓላማ አኳያ እነሱ ማዕከል አድርገን እየሰራን ያለንበት ሁኔታ ነው ያለው። በዚህም client ኣችን ደስተኛ ነው አሁን ባለን performance።
የመስኖ ፕሮጀክቶች ላይ እንግዲህ ቅድም ማንሳት እንደሞከሩትኝ ወደ አምስት mega ፕሮጀክቶች ከመስኖ ሚኒስቴር ጋር አብረን እየሰራን ያለ ነው። በየጊዜው የስራ ግምገማዎች አሉ። እነሱን የስራ ግምገማዎች መሰረት አድርገን አፈጻጸሞቻችን እያሻሻልን ያለ ነው። እነዚህ mega ፕሮጀክቶች ትልልቅ ፕሮጀክቶች በመሆናቸው የድርጅቱን አቅም በሚያሳድግ መንገድ አሰራሮች እየተዘረጉ ነው። ማሽነሪዎችና ተሽከርካሪዎችን በአዲስ መንገድ ግዢ እየፈጸምን እያስገባን ያለ ነው። ይህን በማድረግ የድርጅቱን አቅም ለማሳደግ ስራዎች እየተሰሩ ነው። በስራ ባለቤቶች በኩል የሚሰጡን feedback ም ከጊዜ ጊዜ እየተሻሻለ መጥቷል። ይህንን ግብረ መልስ ይዘን በቀጣይ ድርጅታችንን አጠናክረን የምንቀጥል ይሆናል ማለት ነው። እንግዲህ የአማራ ስራዎች ኮንስትራክሽን ድርጅት በውሃው ዘርፍ ከ50 ዓመት በላይ ልምድ አለው። የአማራ ስራዎች ኮንስትራክሽን ድርጅት በመስኖ ዘርፍ ከ30 ዓመት በላይ የስራ ልምድ አለው። ይህ ከጥራት ጋር ያለውን ነገር መሪ ድርጅት ነው ብሎ መውሰድ ይቻላል። በተለይም በውሃው ዘርፍ እና ከዚህ አንጻር ከጥራት ጋር ያለው ነገር ድርድር ውስጥ የሚገባ አይደለም። ከጥራትም ጋር በተገናኘ ይህንን ያልተከሰተ የሚባል ችግር የለም።
የመስኖ ፕሮጀክቶች በአርሶ አደር ማሳ ላይ የሚገነቡ በመሆናቸው የይዞታና የጸጥታ ችግሮች ያጋጥማቸዋል። በዋጋ ንረት፣ በዲዛይንና በበጀት እጥረት ፕሮጀክቶች በተያዘላቸው የጊዜ ገደብ አለመጠናቀቅ የአውስኮድ እንቅፋቶች ናቸው።
የፕሮጀክቱ ትልቁ እንቅፋት አሁን ላይ የዋጋ ንረቱ ነው። ሁለተኛው ችግራችን እኛ እንደ ፕሮጀክት እንደ ድርጅት ያለው ችግራችን አገራዊ ሁኔታው ነው። አገራዊ ሁኔታው ያው ችግሩ የነበረው እዚህ አካባቢ በመሆኑ ለፕሮጀክቱ እንቅፋት ነበር። አርሶ አደሮች ያው ቦታቸው ይነካል። ቦታቸው ሲነካ ካሳ ይከፈላቸዋል። ግን ቀድሞ አይደለም ካሳ የሚከፈለው። እኛ ገብተን እየሰራን እየተነጋገርን እየተለመኑ ነው ካሳ እየተሰራ። አሁን ከዚህ ወደ 14 ሰዓት እንሰራለን እዚህ ቦታ ላይ ማለት ነው። እስከ ማታ 4 ሰዓት አካባቢ እንሰራለን እና 4 ሰዓት አካባቢ ስንሰራ በፖሊስ ነው የሚሰራው። ሰው በነፃነት አይደለም የሚሰራው።
እና ትንሽ የጸጥታ ችግር አለ።
Even ራሱ አሁን የምንሰራው የ main canal ላይ የሚታየው ስራ ከ2 ዓመት በላይ በ social ችግር ቆሞ ከዛ በኋላ ነው ከክልል አካባቢ ባለስልጣኖች መጥተው ፈተው አሁን ስራውን እንደዚህ ለመስራት የበቃ ነውና ከፍተኛ የ social ችግር አለብን። የ material እጥረትም ችግር ነበረብን። የድንጋይ ችግር ነበረ። እሱም እዛ ደለከስ የሚባል ደቡብ አቸፈር አካባቢ ድንጋይ አልሰጥም ብለውን ከበላይ አካሎች መጥተው በመፍታት ነው አሁን ይህን ስራ ለዚህ ልሰራ የቻለውና የህብረተሰቡ አመለካከት ችግር ገና ብዙ መሰራት ያለበትና መቀየር ያለበት ችግር አለ። ሌላ የቀይ አፈር ችግርም አለብን። እሱንም እንግዲህ እየተነጋገርን ነው ከአካባቢው መስተዳደር ጋር በመነጋገር እሱ ከተፈታልን ቀሪ secondary canal ና tertiary canal ኦችን ሰርተን ሙሉ ለሙሉ ወደ ስራ ለማስገባት እንሞክራለን።
እንግዲህ ለዚህ ፕሮጀክት ሰሜን ሸዋ ከፍተኛ አካባቢዎች ላይ ትልቁ ፈታኝ ለፕሮጀክቱ ግንባታ ፈታኝ የምንለው ጉዳይ የአሸዋ አቅርቦት። የአሸዋ አቅርቦት በአቅራቢያ የለም እና ከ140 ኪሎ ሜትር ርቀት ላይ ነው የምናመላልሰው አሸዋ ማለት ነው። ከዛም አልፎ ጥራቱን በተመሳሳይ መልኩ። ስለዚህ ይሄንን እዛው ወንዙ source ኡ አለበት ላይ team ተቋቁሞ በርካታ ማሽኖችን አስገብተን እያመረትን ወደዚህ ወደ ፕሮጀክቱ እያመጣን ፕሮጀክቱም ላይ በተለያዩ mechanism ኦች ጥራቱን የጠበቀ እንዲሆን በማጠብ፣ ቅድም እዚህ ጋር ስታዩት እንደነበረው በማጠብና በተለያየ ደረጃ በማበጠር ጥራቱን የጠበቀ አሸዋ ለማቅረብ እየሞከርን ነው ያለ ነው እና ከዚህ ውጪ መሰረታዊ የሚባል የፕሮጀክቱን ስራ ሊያደናቅፍ የሚችል ችግር አልገጠመንም እስካሁን ባለው ሁኔታ ማለት ነው።
ከገንዘብ አቅርቦት ጋር ተያይዞ ስራዎችን client ኦች በጊዜ delivery የማድረግ problem ኦች አሉ። እነሱ መስተካከል ይገባቸዋል። እንደ ፈተና አንዱ ያየ ነው። በእኛ በኩል የያዝነው strategic ምንድን ነው? ፕሮጀክቶችን የራሳቸውን በጀት በራሳቸው እያስተዳደሩ እንዲጓዙ ነው። Client ኦቹ በከፈሉት ልክ deliver መደረግ አለበት። በህወሓት ኃይል ወረራ በተፈጸመበት ወቅት ጉዳት ከደረሰባቸው ተቋማት አንዱ የእኛ ተቋም ነው። ከጥቅምት 21 ጀምሮ እስከ ህዳር 27 ድረስ ባለው ውስጥ ኮምቦልቻ በወረራው ተይዛ የቆየችበት ጊዜ ነው። ይህም ጽህፈት ቤት በዋናነት ትልቅ ጉዳት የደረሰባቸው ናቸው። በ camping አገልግሎት ሲያገለግል ነበረ ለዚህ ወራሪ ኃይል። ስለዚህ ብዙ እዚህ የነበሩ resource ኦች ተወስደዋል። በዚሁ ልክ ደግሞ ቅድም የገለጽኳቸው የደቡብ ወሎ፣ ሰሜን ወሎ አካባቢዎች ደግሞ እንዲሁ በወረራው ጉዳት የደረሰባቸው ስለነበሩ ፕሮጀክቶች ላይ direct ጉዳት ደርሷል ፕሮጀክቶች ላይ። ስለዚህ እነዚህም ፕሮጀክቶች ላይ የወደሙ ሀብቶች አሉ። እነዚህ የወደሙ ሀብቶች ቀጥሎ ለምንሰራው ስራ financially ም ከጊዜም አንጻር መጓተቶችን የሚፈጥሩ ናቸው። እነዚህን እንግዲህ resolve ለማድረግ ያሉትን የጉዳት መጠኖች አጥንተን ጨርሰናል። በተቻለ መጠን recovery plan አድርገን አሁን አብዛኛዎቹ ስራዎች ላይ ወደ ስራ ገብተን እንቅስቃሴዎች እያደረግን ነው በእኛ በኩል። ከዛ ውጭ ግን በእነዚህ recovery ዎች ውስጥ ይሄኛውም ድርጅት እንደዚሁ የአካባቢውን የሚደረጉ ድጋፎች በሙሉ እኛም ጋር እንደዚሁ በተመሳሳይ ድጋፍ የሚያስፈልጉበት ሁኔታዎች ናቸው። እነዚህ ነገሮች environment ኦች ከተስተካከሉ የ construction approach ኡ በጣም smooth የሚሆንበት እንትን ካለ፣ ምቹ environment ኡ ከተፈጠረ successful ነው የምንሆነው። የዋጋ ግሽበቱ የመሳሰሉ ነገሮች እንደ አገር በተመሳሳይ ሁኔታ የምናየው ስለሆነ፣ ሌላውም ጋር affect የሚያደርግ ስለሆነ፣ በተለየ ብቻ ያልናቸውን እኛ ጋር የተፈጠሩትን approach ኦች እነዚህን ይመስላሉ። እንግዲህ
እያንዳንዱ የግንባታ ፕሮጀክት ሶስት አካላት አሉት። ጥናትና ዲዛይኑን የሚሰራ እና የግንባታውን ሁኔታ የሚከታተል የሚያማክር አማካሪ የምንለው፣ ሁለተኛ ለዚህ ግንባታ የሚሆን በጀት የሚመድብና የሚያስተዳድር፣ ሶስተኛ ደግሞ ግንባታውን የሚገነባ። እንግዲህ ፕሮጀክቶቹ ሁላችንም እንደምናውቀው በእኛ ሀገር ደረጃ የመንግስት ናቸው እና የመንግስት በጀት የሚመድብ ነው የሚሆነው ማለት ነው። ይህንን የሚከታተሉ አማካሪዎች አሉ እና በዚህ ምክንያት አንዳንዴ ከጥናትና ዲዛይን በተለያየ ምክንያት ከአቅም በላይ በሆኑ ችግሮች ምክንያት በጥናትና ዲዛይን ችግሮች ያጋጥማሉ። እነዚህ ጥናትና ዲዛይን ችግሮች ሲያጋጥሙ ቆም ብሎ ለማስተካከል ፕሮጀክቶቹ ይቆማሉ። አንዳንዴ ደግሞ የበጀት እጥረቶች ያጋጥማሉ። በተለያየ ምክንያት የበጀት እጥረቶች ያጋጥማሉ። አስፈላጊ ላይሆን ይችላል እንጂ ፕሮጀክቶች ማንሳት ይቻላል። በዚህ ምክንያት የቆሙ ፕሮጀክቶች ማንሳት ይቻላል እና ከበጀት ጋር ተገናኝቶ የሚቆምበት ሁኔታ ይኖራል። ስለዚህ በዚህ ምክንያት በዚህ ችግር ምክንያት ፕሮጀክቶች የሚጓተቱበት ሁኔታ ይኖራል። አገልግሎት ከሰጡ በኋላም አገልግሎት እንዳይሰጡ የሚደረግበት ሁኔታ ይኖራል እና እነዚህ የራሳቸው ድርሻ አላቸው እና ያንን ጠለቅ ብሎ ማየት ይገባል ማለት ነው። እንደ አማራ ስራዎች ኮንስትራክሽን ድርጅት የተሰጠንን ስራ ነው የምንሰራው። ከዚያ በኋላ ያሉት ጉዳዮች ደግሞ ሌሎች ባለድርሻ አካላት የራሳቸውን ኃላፊነት መወጣት ይገባቸዋል ማለት ነው እና በየድርሻው ማየት ያስፈልጋል የሚለውን ማንሳት እፈልጋለሁ። በዚያ ደረጃ ቢታይ ጥሩ ነው። የመስኖ ፕሮጀክቶቹ በባህሪያቸው የአርሶ አደር ማሳ ላይ የሚሰሩ ናቸው። የአርሶ አደር ማሳ ላይ የሚሰሩ ናቸው። ከዚህ ጋር በተገናኘ የይዞታ ችግሮች ያጋጥማሉ። ከይዞታ ችግሮችም አልፎ አንዳንዴ የጸጥታ ችግሮች ያጋጥማሉ። እነዚህ ችግሮች እያጋጠሙ ነው። እነዚህን ችግሮች ከአካባቢው አመራር ጋር በመሆን ስራዎችን እየሰራን ያለ ነው። እንደ መንግስት የልማት ድርጅታችን የእኛም አመራሮች ከአካባቢው አመራር ጋር ከአካባቢው ህብረተሰብ ጋር በመነጋገር እነዚህን ችግሮች እየፈታንን ነው ያለ ነው። አንደኛው ችግር እያጋጠመን ያለው ይሄ ነው። በዚህ መንገድ እየፈታን ነው ያለ ነው። ሁለተኛው ችግር አሁንም መጠጥ ውሃው ላይ አንስቼ እንደነበረው አሁን ላይ ከዋጋ ንረቱ ጋር ተገናኝቶ ከፍተኛ ችግር እያጋጠመን ያለው የመስኖ ፕሮጀክቶች የማሽን ስራ በስፋት የሚጠቀሙ ናቸው። የማሽን ስራን ወስደን ስናይ ደግሞ ነዳጅ ይመጣል። የመስኖ ፕሮጀክቶች የግንባታ ስራ በዋናነት ያለባቸው ናቸው። የግንብ ስራ፣ የአርማታ ስራ ያለባቸው ናቸው። ከዚህ ጋር ተገናኝቶ የሲሚንቶ ፍላጎት ይመጣል እና አሁን ላይ ያለው የሲሚንቶ ፍላጎት፣ የብረት አቅርቦት እና የነዳጅ አቅርቦት ስራዎቻችን በተወሰነ መንገድ እየፈተነን ነው። ይህንን ችግር ለመፍታት ከሚኒስቴር መስሪያ ቤቱ ጋር የድጋፍ ደብዳቤዎችን እያጻፍነን ነው። ከፋብሪካዎች ጋር አብረን ከሲሚንቶ ፋብሪካዎች ጋር አብረን እየሰራንን ነው። ከነዳጅ አቅራቢ ድርጅቶች ጋር አብረን እየሰራንን ነው። በዚህ መንገድ ችግሮችን ለማለፍ እየሞከርንን ነው። ግን የበለጠ መንግስት በዚህ ዙሪያ ላይ እገዛ እንዲያደርግልን እንጠይቃለን።
ከ30 ዓመት በላይ በዘመናዊ መስኖ ግንባታ ስራ ልምድ ያካበተው ድርጅቱ ዓለም አቀፍ ተወዳዳሪ ለመሆን ግብ ጥሎ መዳረሻውን ወስኗል። እንዲሳካለትም ባለድርሻዎቹንና በየደረጃው ላሉት የአስተዳደር እርከኖች ድጋፍ እንዲያደርጉለት ጥሪ አቅርበዋል።
ድሮ ትንንሽ ፕሮጀክቶችን፣ መካከለኛ ፕሮጀክቶችን፣ ከፍተኛ ፕሮጀክቶችን እየገነባ የነበረ ድርጅት ነው። አሁን ላይ አቅሙን እያጠናከረ እያጠናከረ ወደ ሜጋ ፕሮጀክቶች እየመጣ ነው ያለው። የቀጣይ አቅጣጫችንም ወደ ሜጋ ፕሮጀክቶቹ የመሄድ በሀገር ደረጃ በዓለም አቀፍ ደረጃ ተወዳዳሪ ሆኖ የመውጣት ራዕይ ነው ያለው እና በዚያ ደረጃ ይህንን ከዚህ ራዕይ የሚያደርሱንን መንገዶች እያስቀመጥነን ነው። ያ ማለት የባለሙያ አቅማችን የማሳደግ፣ የማሽነሪና ተሽከርካሪ አቅማችን የማሳደግ በዚህ ደረጃ አቅማችን እያጠናከርን ያለ ነው። እንግዲህ ከዚህ ራዕያችን እንድንደርስ የአማራ ውሃ ስራዎች ኮንስትራክሽን ድርጅት የህዝብ ሀብት ነው፣ የአማራ ክልል ሀብት ነው። በመሆኑም የአማራ ስራዎች ኮንስትራክሽን ድርጅት አንድ የአማራ ክልል ህዝብ አቅም ነው፣ አቅም ነው፣ አቅም ነው ብሎ መውሰድ ይቻላል። አቅም ነው። በቀጣይም ይህንን አቅሙን አጠናክሮ ይቀጥላል። በመሆኑም በሚፈጠሩ ማህበራዊ ችግሮች የአማራ ውሃ ስራዎች ኮንስትራክሽን ድርጅት ሁሌም ፊት ላይ ይገኛል፣ ፊት ላይ ይገኛል እና ይህንን አጠናክረን ለመቀጠል ድርጅቱ ግዙፍ ነው። ድርጅቱ ግዙፍ ስለሆነ በርካታ ሀብቶች አሉት። የሀብት አያያዝና አጠቃቀም ችግሮች ሊኖሩብን ይችላሉ። እነዚህ በምንገነባባቸው ፕሮጀክቶቻችን ባሉባቸው አካባቢዎች ያሉ ማህበረሰቦች፣ የአካባቢ አመራሮች የራሳቸው ድርጅት ነውና እንደ ራሳቸው አድርገው ድጋፍ እንዲያደርጉልን ሁሌም ተጠናክረን እንድንወጣ እንዲያግዙን የሚል መልእክት ነው ያለኝ።